ትላንት ዓመታዊው የሆሎኮስት እልቂት መታሰቢያ ቀን ነበር። ይህንኑ አስመልክቶ የካናዳ ፓርላማ በነበረው ስብሰባ ዕለቱን የህሊና ጸሎት በማድረግ አስቦት ውሏል። ዋናው ነገር እልቂቱ እንዳይደገም ታሪካዊ ውሳኔ አጽንኦት ሰጥቶ አሳልፏል። ከ70 ዓመት ያለፈውን ዘርና እምነትን መሰረት ያደረገ እልቂት ዓለም ዛሬም ድረስ ሲዘክረውና ሲያስታውሰው፣ እኛ ሀገር ደግሞ በየዕለቱ እየሆነ ያለው እልቂት የሀገሩ የዓለሙን ትኩረት ተነፍጎት አሁንም መቀጠሉ እጅግ ልብ ይሰብራል። የዛሬው ቆይታችን እዚሁ ላይ ነው።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮች፣ ተመልካቾች እንደምን ሰንብታችኋል? እንደተለመደው ሳምንታዊውን የዜና ትንታኔያችንን ይዘን መጥተናል። የዜና ትንታኔያችን ሶሲ ቀደም ብላ እንደነገረቻችሁ በሰሞኑን በኢትዮጵያ የተከሰተውን እና በጣም አሳዛኝ እየሆነ የመጣውን ከብሔር ተኮር ግጭት አልፎ አሁን መልኩን ቀይሮ ወደ ሃይማኖታዊ ግጭት እየተሸጋገረ ያለውን መቋጫ ያጣ እልቂት፣ መቋጫ ያጣ ጥፋት በተመለከተ እየተነጋገርን እንቆያለን። የሆሎኮስት መታሰቢያ ነው። በሆሎኮስት በሁለተኛው የዓለም ጦርነት የተገደሉ ከ6 ሚሊዮን የሚበልጡ አይሁዳውያን ዛሬም ልክ ዛሬ እንደሞቱ ዛሬ እንደተፈጁ ያህል ዓለም ይዘክራቸዋል፣ ያስታውሳቸዋል። ዳግም ይሄ ነገር እንዳይከሰት ከተባለ 70 ዓመት ቢያልፈውም ዛሬም ግን በተለያዩ የዓለማችን ክፍሎች እልቂቶች በጅምላም በተናጠልም በሰው ልጆች ላይ እየተካሄዱ ይገኛሉ ማለት ነው። ነገር ግን በአይሁዳውያን ላይ የናዚ አስከፊ ፋሽስታዊ ስርዓት የፈጸመው እልቂት በሰው ልጅ ታሪክ ውስጥ በአይነቱም በመጠኑም በጣም የከፋ በጣም የሰፋ በመሆኑ እስከ ዛሬ ድረስ ለሰው ልጅ ትልቅ መማሪያ፣ ትልቅ እንዲህ ያለ ነገር እንዳይደገም ማስገንዘቢያ ሆኖ ቀጥሏል ማለት ነው። ህይወታቸውን ላጡ ኢትዮጵያውያን በዚህ አጋጣሚ ህይወታቸው ነፍሳቸው በሰላም ያርፍ ዘንድ ከሃይማኖትም ከዘርም ከማንኛውም አይነት ልዩነት ከፖለቲካም ልዩነት ውጪ በንጹሃን ላይ የደረሰውና እየደረሰ ያለውን ፍጅት አምርረን እናወግዛለን፣ አምርረን እንቃወማለን። እየደረሰ ያለውን ፍጅትም የሚያስቆም አካል እስኪገኝ ድረስ ስለዚሁ ጉዳይ መናገራችንን መወትወታችንን እንቀጥላለን። ስለዚህ በዚሁ ላይ አተኩረን ዝግጅታችንን እስከ መጨረሻው እንቀጥላለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። Like ማድረግ፣ share ማድረግ፣ subscribe ማድረግ፣ ቀይዋን button መንካትና ደግሞ ፕሮግራሞቻችን ወደ እናንተ እንዲደርሱ ማድረግን እንዳትዘነጉ። መልካም ቆይታ እንመኛለን።
ሰላም፣ እንዴት አላችሁ? እኛ ደህና ነን። አሁን እኔ በምገኝበት በወራቤ ዩኒቨርሲቲ ነው ያለሁት። ወራቤ ዩኒቨርሲቲ ቅጥር ግቢ ውስጥ ነው ያለሁት። ወጥቼ የሆነውን ነገር በእርግጥ ማየት አልቻልኩም፣ ግን በአቅራቢያችን አሁን ጭሱን እንደምትመለከቱት በአቅራቢያችን የሚገኙ ሶስት የፕሮቴስታንት ቤተክርስቲያኖች ተቃጥለዋል። እንዲሁም ዋና ከተማው ላይ የሚገኘው የኦርቶዶክስ ሩፋኤል ቤተክርስቲያን ሙሉ ለሙሉ ማለት በሚችል ሁኔታ ወድሟል። አሁን ከተማው ላይ ምንም አይነት እንቅስቃሴ ነው የሌለው። ይሄ ነገር አስቸኳይ ትኩረት ይፈልጋል። ሁላችሁም ይሄን ነገር share እንድታደርጉልኝ እፈልጋለሁ። ተማሪዎች በዚህ ምክንያት ሌሎች ጸብ ውስጥ መግባት ስለሌለባቸው፣ ሌላ ችግር ውስጥ መግባት ስለሌለባቸው ነገሩ ከዚህ እንዳይባባስ። እንደምትመለከቱት ቤተክርስቲያኖቹ ሙሉ በሙሉ ነው የተቃጠሉት። ሙሉ በሙሉ ተቃጥለዋል። በአንድ አካባቢ የሚገኙ ሶስት የፕሮቴስታንት ቸርቾች ናቸው ያሉት እና እነሱ ጭሱን እንደምትመለከቱት ሙሉ በሙሉ ወድሟል። ከተማው ላይ የሚገኘውን የቤተክርስቲያን ደግሞ የኦርቶዶክስ ቤተክርስቲያን ማሳየት አልችልም፣ እኔ ካለሁበት ትንሽ distance ኡ ስለሚርቅ፣ ግን ከተማ ያሉ ሰዎች ነግረውናል ቤተክርስቲያኑ መቃጠሉ። እየሆነ ያለው ነገር በጣም ነው የሚያሳዝነው።
ይሄ ነገር በዚሁ ተባብሶ መጥፎ ነገር እንዳያስከትል ሁሉም ሰው ትኩረት ሊሰጠው ይገባል። ተማሪዎች ተረጋግተው ነገሮች እስከሚያልፉ ድረስ ቢጠብቁ መልካም ነው ባይ ነኝ። ዩኒቨርሲቲውም በእርግጥ ትኩረት የሰጠው አይመስለኝም። ምክንያቱም ነገሮቹ ከተነሱበት ጊዜ አንስቶ በሩ ክፍት ስለሆነ ተማሪዎች በሙሉ ወደ ውጭ እየወጡ ነው ያሉት እና ይሄ ነገር ተባብሶ ሌላ ችግር እንዳያስከትል ከዚሁ መግታት ይኖርብናል። በተለይ በነገሮች መካከል የሰው ሕይወት እንዳይጠፋ፣ ሰዎች እንዳይጎዱ የቻልነውን ያክል ጥረት ልናደርግ ይገባል። ይህ ጊዜ ማለፉ አይቀርም እና ለሚያልፉ ለእንደዚህ አይነት ጊዜያቶች መጥፎ ነገሮችን ባንሸከም መልካም ይመስለኛል። ለእኔ በጣም የሆነው ነገር።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ ቀደም ሲል እንዳያችሁት አንዲት የዩኒቨርሲቲ ተማሪ ነች። እሷም የገለጸችውን ሰምታችኋል። የተናገረችውን ቀርጻ ነው፣ ስጋቷን ነው ሁሉም እንዲደርሰው ያስተላለፈችው መልእክቱ። መልእክቱ ላይ በኃላፊነት የሚንቀሳቀስ ሰው እንደሌለ እና የዩኒቨርሲቲ ተማሪዎችም ከበሩ እየወጡ እንዳሉና ከዚህ የበለጠ የከፋ ችግር እንዳይደርስ እና ሁሉም ኃላፊነቱን ይወጣ የሚል መልእክት ነው።
አዎ፣ በወራቤ ዩኒቨርሲቲ ማለትም በስልጤ ዞን በሚገኘው የወራቤ ዩኒቨርሲቲ፣ ወራቤ የስልጤ ዞን ዋና ከተማ ነው እና በዛ የሚገኘው የወራቤ ዩኒቨርሲቲ ከተለያዩ የኢትዮጵያ ክፍል የመጡ ተማሪዎችን ያስተናግዳል። ስለዚህ መነሻውን ጎንደር ባደረገው ግጭት ነው እንግዲህ የዛ reflection የዛ ውጤት ነው ወራቤ ድረስ ዘልቆ ወራቤ እንግዲህ በንጹሃን ላይ፣ በአብያተ ክርስቲያናት ላይ፣ በተለይ በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ቃጠሎ ተፈጽሟል። በልጅቷ ቪዲዮ ላይም እንደገለጸችው በፕሮቴስታንት አማኞች ቤተክርስቲያኖች ላይም ተመሳሳይ ጥቃት ተፈጽሟል። ይሄ በጣም ሊወገዝ የሚገባው፣ በጣም አስከፊ የሆነ፣ በጣም ስርዓት አልበኝነት የሞላው፣ ከልካይ የሌለው ድርጊት ነው። ከዚህ ጀርባ ማንኛውም ፖለቲካ ሊሰራ ያቆበቆበ፣ በዚህ ትርፍ ሊያተርፍ የተዘጋጀ ያሰበ ሁሉ ሊያፍር የሚገባ ድርጊት መሆኑን መግለጽ እንወዳለን። ልጅቷ የአቅሟን ሊደርስ ይችላል ያለችውን ችግር አስገንዝባለች። የጸጥታ ኃይሎች እንግዲህ ስራቸውን የሚሰሩ ከሆነ እንዲገኙ ለማሳሰብ ነው።
አዎ፣ በነገራችን ላይ ትክክለኛውን ነገር ወዲያው የሚገልጽ አካል ባለመኖሩ አንድ ድርጊት በሚፈጸም ጊዜ ወሬውን ወይም ያንን ድርጊት የምናየው ከ social media ነው። ሁሉም ሰው ከ social media ላይ የሚተላለፈውን መልእክት ነው ወዲያው የሚሰማው።
አዎ፣ social media ላይ የሚተላለፉ መልእክቶች በሁለት መንገድ ልታያቸው ትችያለሽ። Loaded የሆኑ በሆነ group አስተሳሰብ ሆን ተብሎ ለፕሮፓጋንዳ ዓላማ ተብለው የሚዘጋጁ አሉ። Randomly ደግሞ ሰዎች ልክ አደጋ ሲደርስ ልክ በመደበኛ እኮ የሚዲያ ስራ ውስጥም amateur video ይባላል። ለምሳሌ የኮሞሮስ የአውሮፕላን አደጋ የኢትዮጵያ አየር መንገድ ኮሞሮስ ደሴት ላይ በተከሰከሰና ያ ሁሉ እልቂት በተከሰተ ጊዜ ቪዲዮን ያነሱት ሁለት ኮሞሮስ island ኡ ላይ ሰርጋቸውን ይፈጽሙ የነበሩ ሰርገኞች ናቸው። አንዱ ቪዲዮ ይዟል። አማተር ቪዲዮ አነሳ። Home video በእጁ የነበረችው Hi8 ቪዲዮ አነሳ። ያ የዓለም መገናኛ ብዙሃን ሁሉ ተቀባብለው አውሮፕላኑ ተከስክሶ ህንድ ውቅያኖስ ላይ ሲወድቅ የተፈጠረውን ሁኔታ ዓለም ሁሉ በዛ አወቀ፣ አየ ማለት ነው። ልክ እንደዛ ሁሉ social media እኮ መነሻው የሲቪል ጋዜጠኝነትን ማበረታታት ነው። አሁን ስርዓትና መልክ አጥቶ ከቁጥጥር ውጭ ሆኖ የብዙ ፕሮፓጋንዳና የብዙ አይነት መጥፎ አሰራር ሰለባ ቢሆንም በዛ ውስጥ ግን ኃላፊነት የሚሰማቸው ለማስጠንቀቅ፣ ለማስተማር፣ ለማሳሰብ፣ ሌሎች እንዲዘጋጁ ለማድረግ መልእክት የሚያስተላልፉ ሰዎች እንዳሉም መዘንጋት የለብሽም። እኛም የዛ ተጠቃሚ ነን። መደበኛ ሚዲያዎችም social media ን ተጠቅመው ከመደበኛ ፕሮግራማቸው በተጨማሪ ሰዎች ጋር ለመድረስ social media ን ይጠቀማሉ። Social media ማን ነው የሚጠቀመው፣ እንዴት ነው የሚጠቀመው የሚለው ነው እንጂ social media ላይ የሚነገር ነገር ሁሉ ስህተት ነው፣ social media ላይ የሚነገር ሁሉ ትክክል አይደለም ማለት አይደለም። ይቺ ልጅ አሁን ያስተላለፈችው ቪዲዮ በስልኳ ቀርጻ ነው post ያደረገችው።
እየተቃጠለ ነው። ከጀርባ ታሳያለች የሚቃጠለውን ቤተክርስቲያን። ይሄ ቤተክርስቲያን እየተቃጠለ ነው፣ ከዚህም ሌላ እንደተቃጠለ ነግረውኛል። እኔ ቦታው ላይ አልነበርኩም። ዩኒቨርሲቲውን ከጀርባ እያያችሁ ነው። ተማሪዎቹ እየወጡ ነው። ተማሪዎቹን ላይ ጉዳት ለማድረስ የሚመጡ ሰዎች አሉ። ስለዚህ ይሄ ከፋ አደጋ ከመከሰቱ በፊት የሚመለከታቸው ሰዎች ኃላፊነት ይሰማን እያለች ነው ያለችው።
ሁላችንም በኃላፊነት
ስለዚህ ይሄንን ያስተላለፍንበት ዋናው ምክንያት እዛ ሀገር ኃላፊነት የሚሰማው መንግስታዊ አካል የለም ወደሚል ድምዳሜ ላይ ለመድረስ የሚያስችል የመጨረሻው ሰዓት ላይ የደረስን ይመስለኛል። ወይም ደግሞ በመንግስታዊ መዋቅር ተጠቅመው እንዲህ ያሉ ድርጊቶችን ሳይስፋፉ አደጋ ሳያስከትሉ ለማኮላሸት የሚያስችል structure አለ በዛ ሀገር ላይ። እንግዲህ መቼም ፈርሷል ያሉት structure ኦች ሁሉ ፈርሰዋል ካልተባለን በስተቀር ቀበሌ የምትዩ፣ ወረዳ የምትዩ፣ ክልል የምትዩ መንግስታዊ መዋቅር አለ። በዛ ውስጥ ተመርጠው ኃላፊነት ይዘው ተሹመው በየተዋረድ ስራ የሚያከናውኑ የመንግስት አካላት አሉ። የጸጥታ አካላት እስከ ቀበሌ ድረስ ከሚሊሻ ጀምረሽ፣ ከአካባቢ ጥበቃ ጀምረሽ ፖሊስ ስራ ላይ አለ፣ ፍርድ ቤቶች ስራ ላይ አሉ። እነዚህ ሰዎች ምን እየሰሩ ነው ደሞዝ የሚከፈላቸው? እንዲህ ያሉ ድርጊቶችን ተከታትለው ደህንነት መስሪያ ቤቱ በአካባቢው ላይ ጸጉረ ልውጥ ሲመጣ፣ የማይገባ ነገር ሊያደርጉ ሰዎች ሲመካከሩ ሰልሎ ወይም ደግሞ በማንኛውም መንገድ መረጃ አነፍንፎ የአካባቢውን ማህበረሰብ ሰላምና ጸጥታ ማስከበር ካልቻለ በየወሩ ደሞዝ የሚከፈለው ለምንድን ነው? ይሄ structure ይሄ ብቻ አይደለም። በኢትዮጵያ ውስጥ እንግዲህ ባለፈው 3 ዓመታት በሁሉም የሀገሪቱ ክፍሎች ሰዎችን የሚያፈናቅሉ፣ ሰዎችን የሚገሉ፣ በሰዎች ላይ ከዚህ በፊት በታሪክ ታይቶ የማይታወቁ ዘግናኝ ድርጊቶችን የሚፈጽሙ ሰዎች ድርጊቱን ሲፈጽሙ ነው እንጂ የሚታየው ሰዎች ጥፋት በማጥፋታቸው ምንም አይነት ቅጣት ካልደረሰባቸው፣ ምንም አይነት ውጤት ካልተከተለ ያ ጥፋት ምን እየሆነ ይመጣል? ስርዓትና መደበኛ የህይወት አካል እየሆነ ይመጣል።
ምናልባትም ከእለት ወደ እለት እየጨመረ የመጣው ጥፋት ተጠያቂነት ስለሌለ ወይም የሚጠየቁ ሰዎች ስለሌሉ ምናልባት ይሄ ሆናላ ያባባሰው።
እኮ ነው እኮ። ያ ድርጊት ይፈጸማል። ድርጊቱ ከተፈጸመ በኋላ ድርጊቱን የፈጸሙ ሰዎች የድርጊቱን መነሻና መድረሻ አጥንቶ የጸጥታ አካሉ ለፍርድ የሚያቀርበው አካል የለም። የሚያስከስሰው የሚያስጠይቀው አካል የለም። አንድ ድርጊት ካለፈ በኋላ የተወሰነ ሰሞን መግለጫ ወጥቶ ይሰጣል። መንግስት ባለስልጣናት መግለጫ ይሰጣሉ። ተቃዋሚ ፓርቲዎችም የይስሙላ ተቃውሞና መግለጫ ያወጣሉ። የሰብአዊ መብት ኮሚሽንም ተመሳሳይ መግለጫ ያወጣል። ከዛ በኋላ ያከትማል። እንዲህ እያለ ከዛ ደግሞ ሌላ ድርጊት ሲመጣ ሌላ ጥፋት፣ ሌላ መግለጫ ይከተላል።
ከዛ ደግሞ እንደ ሌላ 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 ሞት፣
ሀገር እንደዚህ ነው ወይ run መደረግ ያለበት? እዛ ሀገር ሶሲ፣ በነገራችን ላይ በዛ ሀገር ሁኔታ አንዳንድ ሰዎች ምን ሲሉ ሰማለሁ፣ መንግስት እንዴት ጠቅላይ ሚኒስትሩ በየቀኑ ይህን ያህል ሞት፣ ይህን ያህል ጥፋት እየተፈጸመበት የሚውል የሚያድረን ሀገር ጠቅላይ ሚኒስትር ነኝ ብለው አፋቸውን ሞልተው ተናግረው ስልጣን ላይ እንዴት ይቆያሉ? እንዴት overnight ልውረድ ብለው ስልጣናቸውን አይለቁም ይላሉ። እኔ ደግሞ ጠቅላይ ሚኒስትሩን ብቻ አይደለም የምለው፣ በዛ ሀገር ውስጥ በፖለቲካ ስም ተደራጅተው የሚሰሩ የፖለቲካ ፓርቲዎች በያቸው፣ የሰብአዊ መብት ድርጅቶች በያቸው፣ የፍትህ አካላት በያቸው፣ ዳኞች በያቸው፣ ጠበቆች በያቸው፣ አቃቢያነ ህግ በያቸው ምንድን ነው የሚሰሩት? ለምን አይተውም ስራቸውን? እያንዳንዱ እለት ዋስትና የሚያሳጣ ነው። በዚህ ሀገር መኖር ምንም ትርጉም የለውም ብለው የጋራ ሐሳብ የጋራ አቋም ይዘው መንግስት የተባለው አካል ይህን ነገር ካላስቆመ ወይ ጥሎ እንዲሄድ አሊያ
በነገራችን ላይ እኮ እዚህ ላይ አሁን ነዋሪዎችን ስጠይቃቸው ወይም ውስጥ ያሉት ሰዎችን ስጠይቃቸው እንደዚህ ከሚሰማው ወሬ ሌላ ሰው እየኖረ ነው፣ ዕለታዊ መደበኛ ኑሮውን እየኖረ ነው እና ይሄ በየሚዲያው የሚነሱ ነገሮች የተጋነኑ ናቸው ይላሉ እኮ።
ነው ይላሉ በእኛ ሚዲያ ደውለን ሰዎችን ጠይቀናል።
እንደዛ እኮ ነው የሚያዩት።
እውነቱን የሚነግሩሽ ሰዎች አሉ። እውነቱን ይሄ ሀገር ከዚህ በኋላ ልንኖር የምንችልበት ሀገር አይደለም። መሄጃ አጥተን ነው እንጂ የምናደርገው ግራ ገብቶን ነው እንጂ እዚህ ሀገር ላይ ሰው ሊኖር አይችልም። ይሄ የሰው ሀገር አይደለም፣ በቃ የአራዊት ሀገር ነው። ህሊና የአራዊት ሀገር ነው፣ ሰው ሊኖርበት አይችልም በአጠቃላይ ብለው እውነቱን የሚነግሩን ሰዎች አሉ። የዛኑ ያህል ደግሞ ምንም ነገር አልተፈጠረም፣ እናንተ ውጪ ስላላችሁ ሩቅ ስላላችሁ አግናችሁ ነው የምትሰሙት፣ social media ላይ የሰማችሁትን ነገር አጋናችሁ አቅርባችሁት ነው። አይደለም። እውነታው ይሄ አይደለም።
እውነታው
የሰው ህይወት እየጠፋ ነው። የሰው ልጅ በገንዘብም መኖር አልቻለም። ህይወቱ ምልሽ የዕለት ተዕለት እንጀራ እንኳን በገንዘቡ ገዝቶ መኖር የማይችልበት ደረጃ ላይ ደርሷል ከኑሮ ውድነቱ የተነሳ። ከዚህ በተረፈ ደግሞ ይገደላል። ተገሎ የሚያድነው ፖሊስ የለም። ተገሎ ፍትህ የሚሰጠው የፍትህ አካል የለም። ሞቱ ደሙ ደመ ከልብ ነው። የእያንዳንዱ ኢትዮጵያዊ ደም ደመ ከልብ ነው። ሞቶ ስለሞቱ ማንም ግድ የሚሰጠው የለም። አንድ ቀን ሊወራ ይችላል። ከዛ በኋላ ማንም ያስታውሰው የለም። ስለዚህ በዚህ ይሄ በሁለት ድምጽ ነው ከኢትዮጵያውያን የምንሰማው። እውነቱ የቱ ጋ ነው የሚለውን ማጣራት የኛ ፈንታ ነው።
የቱ ጋ ነው
እኛ አረጋግጠናል፣ በተለያየ መንገድ አረጋግጠናል። ችግሩ በጣም ገዝፏል። ችግሩ ከቁጥጥር ውጪ ሆኗል። አንድ የታወቀ ኢትዮጵያዊ የፊልም ባለሙያና ተዋናይ ነበረ። ተፈሪ ብዙአየሁ ይባላል። እኔ አልደረስኩበትም፣ እኔ አላውቀውም። ስዩም ተፈራ አለ፣ ወዳጃችን ስዩም ተፈራ ትልቁ ጸሐፊ ተውኔትና ዳይሬክተር ነው ያጫወተኝ። በደርግ ዘመን ተፈሪ ብዙአየሁ አንድ ፊልም ይሰራል። በኢትዮጵያ ቴሌቪዥን የተላለፈ ፊልም ነው። ፊልሙ የሚያወራው በአንድ ህንፃ ውስጥ ፎቅ ላይ ተቀምጠው ካርታ ስለሚጫወቱ ሰዎች ነው ፊልሙ የሚተርከው። እና ህንፃው በእሳት ይያያዛል ከታች። እነዛ ካርታ የሚጫወቱ ሰዎች ላይ ፎቁ ላይ ካርታቸው እንዳይቋረጥ ስንተኛ ፎቅ ደረሰ እያሉ እሳቱን ያያሉ። ይሄዳሉ፣ ይጫወታሉ። ስንተኛ ደረሰ? ሁለተኛ፣ ሶስተኛ ላይ ነው። ገና ነን፣ ገና ነን። ይቀጥላሉ ጨዋታቸው። Imagine የኢትዮጵያ ሁኔታ exactly በዚህ symbolic በሆነ ፊልም ውስጥ እንደቀረበው አይነት ነው። ሰዎች ፎቅ ላይ ያሉ፣ ስልጣን ላይ ያሉ፣ የሀብት ማማ ላይ ያሉ ሰዎች እሳቱ
ገና ነው፣
አልነካቸውም፣ ሊነካቸው አይችልም። ሩቅ ነው ለነሱ። እሳቱ የሚለበልበው ማንን ነው? ታች strata ላይ ያለው፣ ታችኛው basement ላይ ያለው፣ ለምሳሌ ታችኛው strata ላይ ያለው ብዙሃኑ ህዝብ ነው አይደለም? የዛ symbol ነው። ብዙሃኑ ህዝብ ነው በየዕለቱ በእሳቱ የሚበላው። ከዛ እሳቱ ቀስ እያለ ሊጠፋ ይችላል። እሳት አደጋ ሊመጣ ይችላል። ስለዚህ እኔ ጋር ሳይደርስ ልተርፍ እችላለሁ የሚል፣ ከመምጣቱ በፊት ሄሊኮፕተሬ ህንፃው ላይ ሊኖር ስለሚችል ተነስቼ በሄሊኮፕተሬ ልሄድ እችላለሁ ብለው ሁሉ ሊያስቡ ይችላሉ። ስለዚህ ኢትዮጵያ ያለችው በእሳት በተያያዘ ህንፃ ውስጥ ነው። ህንፃው አናት ላይ ያሉት ሰዎች እሳቱ እንደማይደርስባቸው ነው የሚያስቡት። እታች ህንፃው ክፍል ላይ ያሉት ሰዎች በእሳቱ እየተለበለቡ ነው። እሳቱን የሚያጠፋው የእሳት አደጋ ኃይል መመሪያ የሚሰጠው organized አድርጎ የሚመራው ስለሌለ እሳቱን ተቆጣጥሮ እሳቱን ሊያጠፋ አልቻለም። ማን ነው ይሄንን ኃላፊነት መውሰድ ያለበት ካልሽ፣ እላይም ያለው እታችም ያለው፣ እሳቱም እያነደደው ያለው፣ ከእሳቱም ውጭ ቆሞ ዳር ቆሞ የሚያየው አንድ ላይ ተሰባስቦ ይሄ ህንፃ ነዶ ከማለቁ በፊት፣ ይሄ ቤት ፈርሶ ከማለቁ በፊት፣ ወደ አመድነት ከመለወጡ በፊት ምን ማድረግ አለብን? ምንድነው የምንጠብቀው ከዚህ በኋላ?
ያው ካለ ሰው እኮ ሀገር
አሁን ኢትዮጵያ ባለችበት ሁኔታ ምንድነው ከዚህ ውስጥ ሰው የሚጠብቀው? Seize ማድረግ አለበት አንድ ሀገር። አየሽ፣ national crisis የሚባል ነገር አለ። ካናዳ ውስጥ national crisis ባለፈው ለምሳሌ የምታስታውሺው የ convoy truck አመጽ በተካሄደ ጊዜ ኦታዋን ያዙ። ግድ የለም የኦታዋ ፖሊስ handle ማድረግ ሳይችል ቀርቶ ዋና ከተማው በቁጥጥር ስር ወደቀ። ግድ የለም እያሉ እዛ ላይ ሲዘናጉ ሌላ ከተማ ቀጠሉ። ማኒቶባ ቀጠሉ፣ ቫንኮቨር ቀጠሉ፣ ቶሮንቶ መጡ።
ከዛ በኋላ ምን እየሆነ መጣ?
እየሰፋ መጣ።
እየሰፋ መጣ። ስለዚህ ይህንን ነገር control ለማድረግ ምንድነው መንግስት ያደረገው? ማንኛውንም አይነት የቢዝነስ እንቅስቃሴ ዘጋ አይደል? ማንኛውም አይነት truck ከቦታ ቦታ እንዳይንቀሳቀስ አገደ። ከዛስ?
የባንክ አካውንታቸውን አገደ።
የባንክ አካውንታቸውን freeze አደረገ። አይደለም ከውጭ ሀገር የሚመጣ ለነሱ donate የሚደረግ ማንኛውንም አይነት የፋይናንስ ምንጭ አደረገ። ከዛ በኋላ ምን አደረገ? Emergency law የሚባለውን ከዚህ በፊት ጥቅም ላይ ውሎ የማያውቅ 50 ዓመት የፈጀውን ህግ ተግባራዊ ያደረገ። Emergency law ምን እድል ሰጠው? በክልል jurisdiction ውስጥ ገብቶ የፌዴራል መንግስቱ ሰራዊቱን ማሰማራት አይችልም አይደል? ያንን ህግ ሁሉ ይፈቅድለታል። ያንን እንዲያደርግ ሁሉ ይፈቅድለታል ይሄ ህግ። ስለዚህ ፌዴራል መንግስቱ ጉዳዩን በባለቤትነት ወሰደው። ከዛ በኋላ ከጥቅም ውጭ አደረጋቸው። አመፀኞቹ ተባረሩ። አሁን ያንን ህግ ስራ ላይ በመዋል ሂደት ውስጥ መንግስት አላግባብ ኃይል ተጠቅሟል አልተጠቀመም፣ መንግስት ህጉን ስራ ላይ የዋለው ያሉትን መጀመሪያ መደበኛ የጸጥታ አካላት መጠቀም ሳይችል ቀርቶ ነው ወይስ ሆን ብሎ ነው ይሄንን ያደረገው የሚለውን inquiry ይካሄዳል ተብሎ በ July እየተጠበቀ ነው። July በሚካሄደው inquiry መንግስት አላግባብ ተጠቅሞ ከሆነ፣ አላግባብ ህጉን ስራ ላይ እንዲውል አድርጎ ከሆነ በመንግስት ኃላፊነት ውስጥ ያሉት ሁሉ ተጠያቂ ይሆናሉ። ነገር ግን በቂ ምክንያት ከነበረውና ያንን ህግ ስራ ላይ በመዋል ሀገሪቱን ከብሔራዊ crisis፣ ከብሔራዊ አደጋ ታድጓት ከሆነ ደግሞ ሽልማት ነው፣ በታሪክ ይመዘገብለታል። ኢትዮጵያ ውስጥ መቼ ነው national አደጋ? ኢትዮጵያ national crisis ውስጥ ነች፣ crisis ውስጥ ነው ያለችው። ስለዚህ ከዚህ national crisis ለመውጣት national የሆነ እርምጃ እንውሰድ የሚባለው መቼ ነው? ምን ሲሆን ነው? ነው ወይስ እሳቸው ያስቀመጡት የሞት ልክ አለ national crisis ን ለማወጅ? ቆይ ኢትዮጵያውያን፣ ሰላማዊ ኢትዮጵያዊ፣ ጦርነት ቀጠና ውስጥ የሌለው ኢትዮጵያዊ በየደጁ እየሄደ እሳት እየተለኮሰበት ሲነድ፣ ቤተክርስቲያኑ ሲቃጠል፣ መስጊዱ ሲቃጠል፣ ቆይ ግድ የለም አንድ 40 መስጊዶች ይቃጠሉ፣ አንድ 50 መስጊዶች ይቃጠሉ፣ አንድ 50 ሺህ ኢትዮጵያውያን፣ አንድ 100 ሺህ ኢትዮጵያውያን ይለቁ፣ ያን ጊዜ ነው እኔ step in የማደርገው ብለው አስቀምጠዋል ነው ወይስ የእያንዳንዱ ኢትዮጵያዊ ሞት፣ የእያንዳንዱ ኢትዮጵያዊ ንብረት መጥፋት እንደ ትልቅ ጉዳይ ይሰማቸዋል፣ feel ያደርጉታል?
እያንዳንዱ ኢትዮጵያዊ ተደምሮ ነው ህዝብ የሚሆነው። የእያንዳንዱ ኢትዮጵያዊ ንብረት ተከማችቶ ነው ሀብት የሚሆነው፣ አይደለም እንዴ? ይሄ እኮ የሚያሳስብ ጉዳይ ነው። ሁለተኛ ነገር እስላምና ክርስቲያን ብሎ ልዩነት የለም በኢትዮጵያ ውስጥ ማለት ነው። ተዋልደዋል፣ ተጋብተዋል፣ አብረው ኖረዋል። ያንተ ሀገር ነው፣ ይሄ ያኔ ሀገር ነው የሚባል ነገር የለም። ሁለተኛ ነገር አሁን ያለውን ነገር ሁሉም ሰው በትዕግስት ነው መወጣት ያለበት። የምንመላለስበት ወቅት አይደለም። ይሄ እከሌ ይሄን አድርጓል፣ እከሌ ይሄንን ስላደረገ ይሄንን ላድርግ የሚባልበት ጊዜ አይደለም። ምክንያቱም ማን ነው የሚያደርገው? ማን ነው እያደረገ ያለው? ማን ነው ኃላፊነቱን የሚወስደው? ማን ነው ቅጣቱን የሚወስደው? ይሄ ሁሉ ግልጽ ባልሆነበት በተድበሰበሰበት ሁኔታ ማለት ነው።
ይሄ ለዚህ ነው አየሽ ሰዎች ቅድም እንዳልሽው በግልጽ ስለ ሁኔታው ምርመራ አድርጎ አቅም ያለው መንግስት ነው መቼም ይነስ የሚደግም እዛ ሀገር የምርመራ ለማካሄድ፣ ፖሊስ ለማሰማራት፣ ሌሎች የጸጥታ አካላት ለማሰማራት፣ ፍርድ ቤቶችን ለመጠቀም፣ ማንኛውንም ነገር ለማድረግ አቅም ያለው መንግስት ነው። ስለዚህ አንድ ድርጊት ሲፈጸም ድርጊቱን የሚፈጽመው ከድርጊቱ ጀርባ ያለው political interest ምንድነው፣ እነማን ናቸው የሚያስተባብሩት የሚለውን ማወቅ የሚችለው መንግስት ነው። ህዝቡ ይሄንን ሊያውቅ አይችልም። ስለዚህ ህዝቡ መፍትሄ የማያገኝ ከሆነና እንደዚህ አይነት ድርጊቶች በየዕለቱ፣ በየቀኑ፣ በየወሩ፣ በየአመቱ እየተደጋገሙ የሚሄዱ ከሆነ ለምን ይጋለጣል? ለ conspiracy theory ይጋለጣል። አዎ መንግስት ሆን ብሎ ነው ይሄንን የሚያደርገው። አይ ጠቅላይ ሚኒስትሩ ስልጣን ላይ ለመቀመጥ ብሎ ነው ይሄንን የሚያደርገው። አይ ጠቅላይ ሚኒስትሩ እኛን ለማፋጀትና አዲስ ሀገር ኦሮሚያ የሚባል ሀገር ለመፍጠር ነው ይሄንን የሚያደርገው። አይ ጠቅላይ ሚኒስትሩማ ከዚህ ጀርባ አጀንዳ አለው፣ ከአረቦች ጋር ተመሳጥሮ የሚያደርገው ነገር ነው። አይ ጠቅላይ ሚኒስትሩ ሀገሪቱን እንደውም ለግብጽ ሸጧታል። ስለዚህ ለግብጽና ለአረቦች በሸጠው ገንዘብ ሌላ ሀገር ሊመሰርትና ኢትዮጵያን ታሪኳን ከነጭራሹ ሊፍቅ ነው። ይሄ ሁሉ ትክክል ነው። ይሄ ሁሉ ትክክል የሚሆነው ለምንድን ነው? ይሄ ሁሉ የሚባል ነገር conspiracy theory ነው ልትይ ትችያለሽ።
ግን ደግሞ
ግን መንግስት ይሄንን ማድረግ ለማስቀረት ፍላጎት ከሌለው፣ political will ከሌለው፣ ይሄን የሚያደርጉትን አካላት አንገታቸውን ይዞ መሪዎቻቸውን ቢያንስ አደባባይ አቁሞ ለፍርድ ማያቀርብ ከሆነና ሲቀጡ ህዝብ የማያይ ከሆነ ምንም ለማለት መብት አለው። ህዝብ ምንም ለማለት መብት አለው። ጠቅላይ ሚኒስትሩ የኢትዮጵያ ጠቅላይ ሚኒስትር ለመባል በመጀመሪያ የኢትዮጵያውያንን ደህንነት የሚያስጠብቅ መሆን አለበት። የኢትዮጵያውያን ደህንነትን የማያስጠብቅና ግብጽና አቡዳቢ ለተቃጠለ ህንጻ ሀዘኑን የሚገልጽ ጠቅላይ ሚኒስትር የኢትዮጵያ ጠቅላይ ሚኒስትር አይደለም ሲጀመርም። የኢትዮጵያ ጠቅላይ ሚኒስትር መሆኑ የሚረጋገጠው በየዕለቱ፣ በየቀኑ፣ በየሳምንቱ ለሚያልቁ ኢትዮጵያውያን ክብር ሲሰጥና የነሱ ሞት ሞቱ ሆኖ ሲሰማው ነው። እዚህ አይተሻል። አንዲት በቀደም ዕለት መስጊድ ላይ ምን ተፈጠረ? ስካርብሮ መስጊድ አንድ ሰው በመኪና የሚሰግዱ ሰዎች ላይ ወጣባቸው። ከጠቅላይ ሚኒስትሩ ጀምሮ እስከ አካባቢ ተመራጮች ድረስ ወዲያውኑ ሚዲያ ላይ ወጥተው ያንን ድርጊት አወገዙ። የእያንዳንዱ ይሄ እስላሞፎቢያ ነው፣ ይሄ እስላሞችን መጥላት ነው፣ አግባብ አይደለም። ህግ ወጥቷል። በዛ ህግ መሰረት እያንዳንዳቸው ይመረመራል። ወዲያውኑ ታዘዘ። RCMP የሚባለው የሀገሪቱ ልክ እኛ ሀገር ፌዴራል ፖሊስ የምትይው ማለት ነው። የዚህን ጉዳይ ድርጊት ፈጻሚ ይህንን ያደረገው እስላሞፎቢያና ሌሎች በ hatred ነው፣ በጥላቻ ነው ወይንስ ፍሬን እምቢ ብሎት ወይ የሆነ ነገር ከአቅሙ በላይ በሆነ አደጋ ተፈጥሮ ነው ያንን ያደረገው? ይሄ ይመረመራል። ውጤት ከተደረሰ በኋላ ወዲያውኑ በሚዲያ ይገለጻል። ሰው ያንን ያውቃል። ያ ሰውዬ በ hatred ከሆነ ይህንን ያደረገው በሀገሪቱ ምህረት የሌለው ውሳኔ ነው የሚወሰንበት። በጥላቻ ምክንያት ወንጀል የሚፈጽም ማንም ሰው እዚህ ሀገር ላይ የመጨረሻው የህግ ፍርድ ውሳኔ ነው የሚጣልበት። በጥላቻ imagine፣ እኛ ሀገር በጥላቻ የተነሳ ብሔሮች እንዲጋጩ ከጀርባ የሚሰሩ ሰዎች፣ የሚያሰሩ ሰዎች፣ መንግስት እያወቀ እያየ እንደውም እየደገፈ የሚያሰራቸው ሰዎች እንዳሉ ነው የሚነገረው። በጥላቻ ሌላን አማራ የሚባልን ብሔር አያሳየኝ፣ ጉራጌ የሚባልን አያሳየኝ፣ ትግሬ የሚባልን አያሳየኝ ብለው ማለት ነው። በመንግስት ጠቅላይ ሚኒስትሩ በአፋቸው እንደነገሩን በጦርነቱ ጊዜ ትግሬ ከአዲስ አበባ እየታፈሰ በትግሬነቱ ብቻ እስር ቤት ሲጣል ይሄ አግባብ አይደለም ብሎ ጠቅላይ ሚኒስትሩ ወጥተው ተናገሩ። ይሄን የሚያደርጉት እነማን ናቸው? እሳቸው የሚያስተዳድሩት መስሪያ ቤት በእሳቸው መዋቅር ውስጥ ያሉ ባለስልጣኖቻቸው ናቸው። እነዛ ባለስልጣኖች ያንን በመፈጸማቸው ከጠቅላይ ሚኒስትሩ ውግዘት ውጪ ምን አይነት ህጋዊ እርምጃ ተወሰደባቸው?
ጥፋትን ላለመድገም
እንዳይደግም ምን አስተዳደራዊ እርምጃ ሊሆን ይችላል። ፍርድ ቤት ቀርበው ያ የፈጸሙት ድርጊት ወንጀል በመሆኑ፣ ኢትዮጵያውያንን አላግባብ ማጉላላትና አላግባብ ማሰቃየት በመሆኑ ምን ተፈጸመባቸው? ይሄ ካልሆነ ሀገር ሀገር ሊባል አይችልም ማለት ነው። ሀገር ሀገር የሚሆነው ህግ ስርዓት ኖሮት ሁሉም እኩል በህግ ፊት እኩል መብቱ ሲከበር፣ ሁሉም ጠቅላይ ሚኒስትሩ አንድ ተራ ኢትዮጵያዊ መሬት ላይ ያለ እኩል በህግ ፊት እኩል መዳኘት ሲችል ነው ያ ሀገር ሀገሬ ነው ማለት የምትችይው። ከዛ ውጪ ሀብታም ልትሆኝ ትችያለሽ፣ ድሃ ልትሆኝ ትችያለሽ፣ ሴት ልትሆኝ ትችያለሽ፣ ወንድ ልትሆኝ ትችያለሽ፣ እስላም ልትሆኝ ትችያለሽ፣ ክርስቲያን ልትሆኝ ትችያለሽ። It doesn't matter። ስለዚህ ያ ሀገር የተወሰኑ ሰዎችን መብት የሚያስከብር፣ ለተወሰኑት ጥበቃ የሚመድብ፣ ሌሎችን የሚያስፈጅ ከሆነ የተወሰኑ ሰዎች ሀገር ነው ማለት ነው።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እየተነጋገረን ያለነው በሳምንት ውስጥ ትኩረት ተደርጎ ከተሰሙ ዜናዎች መካከል አንዱን መርጠን ነው። በዚህ በካናዳ የሆሎኮስት እልቂትን መታሰቢያ ተደርጎ ነበረ። በእኛ ሀገር እንግዲህ እንደምታውቁት ደግሞ የተወሰኑ ቤተክርስቲያኖች፣ መስጊዶች ላይ ተቃጥለዋል፣ ሰዎችም ሞተዋል። ለምን መንግስት ይሄንን መቆጣጠር አቃተው የሚለውን ነገር እያነሳን እየተነጋገርን ነው። በዚህ ላይ ሀሳብ ካላችሁ ከታች comment ኡ ላይ ጻፉልን። Like ማድረግን አትርሱ። ከወደዳችሁት share አድርጉ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ subscribe አድርጉና የተለያዩ ዝግጅቶቻችንን እንድትጎበኙ በአክብሮት እንጋብዛችኋለን። ከኛ ጋር አብራችሁን እንድትቆዩ በድጋሚ እንጋብዛለን። ቅድምም አንተ ጠቅሰኸዋልና አንድ ነገር ሲፈጸም ያ ነገር ትክክል ነው፣ ትክክል አይደለም፣ ትክክል ከሆነ የማበረታታት፣ ትክክል ካልሆነ ደግሞ መናገር፣ ወዲያው መግለጫ የሚሰጥ አካል መኖር የጉዳዩን አሳሳቢነት ወይ ይቀንሰዋል። ለጉዳዩ ደግሞ ትኩረት ካነሰ ትኩረት እንድትሰጥ ያደርግሃል። ብቻ አንድ ነገር መፈጠር አለበት። በተለይ ደግሞ የሰው ህይወት ነው። ሰው በጣም ክቡር ነገር ነው። ሰው ለሀገር አስፈላጊ ነገር ነው።
ሶሲ፣ በጣም
የተለያዩ አስተያየቶችም እንዲሰጡ፣ ግምቶችም እንዲወጡ የሚያደርገው ቸልተኛነቱ ነው።
ቸልተኝነት ብቻ አይደለም፣ deliberate ነው እንጂ። ቸልተኝነት negligence ነው አይደለም?
አዎ።
ሰው በወንጀል የሚጠየቀው በኢትዮጵያ የወንጀለኛ መቅጫ ሕግ መሰረት ወንጀሉን ሆን ብሎ አቅዶ ፈጽሟል ወይንስ በቸልተኝነት ፈጽሟል በሚሉ ጉዳዮች ነው። ሆን ብሎ አቅዶ ካልሽ deliberate ነው። Deliberate አስቦ አሰላስሎ ጊዜ ወስዶ በቂም በበቀል ተነሳስቶ ማለት ነው ሲፈጽም ያ የከፋ ወንጀል ነው። የክብደቱንም የቅጣቱንም ክብደት ይጨምረዋል። በቸልተኝነት በደም ፍላት ከሆነ ግን የሚፈጽመው ወንጀል ሰው በመሆኑ ስሜቱን መቆጣጠር ባለመቻሉ የፈጸመው ነው። ወይም ደግሞ በእውቀት ማነስ ባለማወቅ ወንጀል የሚያስጠይቅ መሆኑን ባለመረዳት ነው። ግን ሁለቱም ከተጠያቂነት አያድንም። በቸልተኝነትም ፈጽሚው በ deliberation ም ፈጽሚው ከተጠያቂነት አያድንም። ኢትዮጵያ ውስጥ መንግስት ሁሉን ነገር እንዲያቅ ይጠበቅበታል። እንዲያቅ በዛ ሀገር መግቢያውን መውጫውን የተነገረውን ቀርቶ ሊከናወን ገና በሂደት ላይ ያለውን እንኳን የማወቅ ግዴታ አለበት። ግዴታ አለበት። በይፋ የስለላ የደህንነት መስሪያ ቤት አቋቁሞ የሚመራ መንግስት፣ የደህንነት ኃላፊ የነበረ በአንድ ወቅት የደህንነት የስለላ ኃላፊ የሆነ ጠቅላይ ሚኒስትርን በጠቅላይ ሚኒስትርነት ያስቀመጠ ሀገር ገብቶሽ ከበጀቱ እግዚአብሔር ነው የሚያውቀው ከ40% በላይ የሚሆነውን ለጸጥታና ለደህንነት ጉዳይ የመደበ ሀገር የእያንዳንዱ ኢትዮጵያዊ ስጋት በሆነ ጉዳይ ላይ በቂ መረጃ ሊኖረው ይገባል። ምክንያቱም ማሽነሪው አለው፣ ተቋሙ አለው፣ አቅሙ አለው። ስለዚህ ይሄንን ተጠቅሞ አጥፊዎችን መለየት አሁን ከሱ ደረጃም አልፈናል። ምክንያቱም ጥፋቱን የሚፈጽሙት እራሳቸው ስልጣን ላይ ያሉት አካላት ናቸው ወደሚለው ድምዳሜ አብዛኛው እየደረሰ መጥቷል።
ኢትዮጵያ ውስጥ በድንጋይ አብሮ የሚኖር የተዋለደ ከዚህ ቀደም ያልተደረገ ነገር ነው እኮ እንጂ የግጭቱ ምክንያት ሊሆን አይችልም።
ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ፣ አንቺም በሃይማኖትሽ እኔም በሃይማኖቴ አይደለም አብረን እንኖራለን አይጠበንም ቤቴ ብሎ ቴዲ አፍሮ ሲዘፍን አንዋር መስጊድንና ራጉኤልን ኩታ ገጠም አድርጎ የሚኖር ሀገር ትላንትና በድንጋይ ተጋደሉበት የተባለውን ማርያም የጎንደሩን ቤተክርስቲያንና መስጊድ ኩታ ገጠም አድርጎ ያኖረ ይህን ያህል ዘመን ያኖረ ሀገር ዛሬ ምን ተገኝቶ ተራው ህዝብ ምን ይሁነኝ ብሎ በዚህ ችግር ላይ ኑሮ እንደዚህ በተወደደበት ሁኔታ ውስጥ ምን ይሁነኝ ብሎ ወገኑን ድሃ ወገኑን ለመግደል ይነሳል? አይሆንም፣ ሊሆንም አይችልም። ከዚህ ጀርባ ይሄንን ጉዳይ ስራዬ ብለው ከጀርባ አጀንዳ ሲፈበርኩ የሚያድሩ አካላት ናቸው። እነዚህን የማወቅ ግዴታ ደግሞ ሆዱ የተራበው የድሃ ህዝብ ጉዳይ አይደለም። የጠገበው መሳሪያ ያለው ተቋም ያለው የመንግስት የግዙፉ አካል የመንግስት ስራ ነው። ከዚህ ጀርባ ያሉትን ሰዎች የማወቅ ግዴታ ከወለጋው ጭፍጨፋ ጀርባ ያሉትን፣ በወለጋ ጭፍጨፋ እስላሙ ተገሏል፣ ክርስቲያኑ ተገሏል፣ አይደለም አማራው ተገሏል፣ ጉራጌው ተገሏል፣ ኦሮሞው ተገሏል፣ ትግሬው ተገሏል። ከዚህ ጀርባ እነማን ናቸው ያሉት የሚለውን የማወቅ ኃላፊነት ግዴታ የመንግስት ነው። ይህንን አጣርቶ ለፍርድ የማቅረብ ግዴታ የሱ ነው እንጂ ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ እየተባባለ የኖረ ህዝብ ዛሬ ተነስቶ ሊዋጋ የሚችልበት ሊጋደል የሚችልበት ምክንያት የለም። ኢትዮጵያ ዓለም ሁሉ በሃይማኖት መዋጋት ከመጀመሩ በፊት ከ1991 በኋላ ነው ዓለም በእስልምና በክርስትና ተብሎ ምዕራባውያን ከመካከለኛው ምስራቅ እስልምና አክራሪዎች ጋር ጦርነት ገጥመናል፣ የአሸባሪነት ጦርነት ነው የሚለውን ያመጡት። ወይም ከ9/11 በኋላ ከኒውዮርክ Twin Towers መፈንዳት በኋላ በአልቃይዳ ከዛ ተከትሎ ነው እንግዲህ በእስልምና አክራሪዎች ላይ ጦርነትና ዘመቻ የታወጀው። ኢትዮጵያውያን ግን ገና ዓለም አይኑን ሳይገልጥ በ16ኛው ክፍለ ዘመን በአህመድ ግራኝ ዘመን በእስልምናና በክርስትና ተጋለዋል። ከዛ በቂ lesson አግኝተዋል። በቂ lesson አብሮ በእምነት ከመጋደል ተከባብሮ አብሮ መኖር ምን ያህል እንደሚበልጥ ገና በመካከለኛው ዘመን በ16ኛው ክፍለ ዘመን በቂ lesson አግኝተዋል። በእስልምና ካቶሊኮችና ኦርቶዶክሶች በጄዙዊቶች ምክንያት እንፍራንዝና ጎንደር ውስጥ ተዋግተው ደም ተፋሰው ሱስኒዮስ አገሩን ካቶሊክ አደርጋለሁ በማለታቸው አጼ ሱስኒዮስ ያ ሁሉ እልቂት ተፈጽሞ ዳግመኛ በሃይማኖት ምክንያት ጦርነት ውስጥ አንገባም ብሎ ኢትዮጵያዊ ተከባብሮ የሌላውንም አክብሮ የራሱንም አስከብሮ ይኖራል። ዛሬ ምን አዲስ ነገር መጣና በሃይማኖት ምክንያት ሊዋጋ ይችላል? ጎንደር ለተፈጸመ አንድ ጉዳይ ገና ለዛውም ተጣርቶ ምንነቱ ባልታወቀ ጉዳይ ላይ ወራቤ ቤተክርስቲያን ሄዶ የሚያቃጥልበት ምክንያት ምንድን ነው? Deliberate የተናበበና ሆን ተብሎ ተቀናብሮ የሚሰራ ጉዳይ ካልሆነ በስተቀር ነገ ደግሞ የት ነው ተረኛው የት ነው? ስለዚህ የብሔር ጉዳይ አለቀ። በብሔር ጉዳይ ነገሩ እንደተፈለገ ሊራመድ ካልተቻለ የቀረው ሌላ የመጨረሻውን ጥፍጣፊ አጀንዳ ይሄንን ሀገር ለማተራመስ የሃይማኖት ጉዳይ ነው ተብሎ ሃይማኖትን ደግሞ ለግጭት መቀስቀሻነት ለማዋል እየተሰራ ነው። ከዚህ ጀርባስ እንደተለመደው ታሪካዊ ጠላቶቻችን አሉ ተብለን ልንሸነገር ነው ወይንስ ወንጀሉን የሚፈጽሙትን ሰዎች አድኖ ለቅሞ ለፍርድ ማቅረብ ነው? ድሮ መቼም ወያኔ ላይ ነበር ሁሉ ነገር የሚላከከው። ይሄንን ለማመን ኢትዮጵያዊ አሁን በጣም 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 ሰልችቶታል። እንዲህ ያለን ቅራቅንቦ ወሬ ለማዳመጥ አሁን አቲፎታል፣ አፍንጫው ድረስ ደርሷል። የሚፈልገው practically እዛ ቦታ ላይ ወንጀሉን የፈጸሙ ሰዎችን አንገት አንገታቸውን ይዞ አደባባይ አውጥቶ ለፍርድ ሲቀርቡ ማየት ብቻ ነው። ከዛ ጀርባ ወያኔ አለ፣ ከዛ ጀርባ ሰይጣን አለ፣ ከዛ ጀርባ ግብጽ አለ፣ ምናምን አለ የሚለውን መጨረሻ ላይ ሙሉ ሪፖርት ሲያጠናቅሩ የነዚህ ሰዎች የወንጀል መነሻ ምክንያት እከሌ ነው ብለው ይንገሩን። አሁን ግን እዛች ቦታ ላይ ወንጀሏን የፈጸመው immediately የፈጸመውን ሰው ይዘው ለፍርድ ያቅርቡት። በውሸት አይደለም፣ የእውነት በትክክል እዛ ሀገር መፍትሄ እንዲመጣ ሰላም እንዲመጣ የሚፈልግ መንግስት ስርዓት ካለ ወንጀል ፈጻሚዎችን አደባባይ አቅርቦ ለህዝቡ ትክክለኛውን ፍርድ ሲሰጥ ማሳየት ብቻ ነው በመንግስትና በህዝብ መካከል መተማመንን ሊያመጣ የሚችለው።
ለምን እንደተፈጸመ
ከዚህ በላይ ምንም ማለት አንችልም። እዚህ ሀገር እንዳየሽው እንኳንስ ዛሬ በተፈጸመ ድርጊት ከ70 ዓመት በተፈጸመ ድርጊት ላይ የካናዳ የፖለቲካ ተቃዋሚ ፓርቲዎችም ስልጣን ላይ ያለው መንግስትም በጋራ ምክር ቤታቸው ውስጥ ቆመው ሆሎኮስትን አውግዘው ዛሬም በአንድነት ለእንዲህ ያለ ድርጊት no never again ሲሉ ነው ያየናቸው።
ያለፈውን
እኛም ሀገር ትላንትና ላለቁት ሰዎች ሀዘን ገልጾ never again የሚል መንግስት፣ ስርዓት፣ የፖለቲካ ቡድን፣ የሰብአዊ መብት ተሟጋች ነው የምንፈልገው እንጂ የሚሸነግል መግለጫ የሚያወጣ መጨበጫ የሌለው ንግግር የሚያሰማ አይደለም የሚያስፈልገው።
ይሄ ይመስለኛል።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ አብራችሁን እስካሁን ስለቆያችሁ ከልብ እናመሰግናለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። Like ማድረግን አትርሱ። Like ባደረጋችሁ ቁጥር ፕሮግራሙ እየታየ ይሄዳል። እንግዲህ ሀሳብ ካላችሁ comment ኡ ላይ ጻፉልን። ከወደዳችሁት share አድርጉ። አሁንም በድጋሚ አብራችሁን ስለነበራችሁ ከልብ እናመሰግናለን። የዛሬውን በዚህ አብቅተናል።